በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የጻድቃን አባቶቻችን አምላክ መዓልቱን ሌቱን ባርኮ በሰላም በጤና እስከዚህ ሰዓት ጠብቆናልና፣ በፍቅሩ አቁሞናልና፣ ቃሉን እንድንማማር ድምፁን እንድንሰማ ፈቅዶልናልና፣ እግዚአብሔር ቸርነቱን አብዝቶልናልና፣ እስከዚህ ሰዓት ጠብቆናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንዴት እንደምንስ ቆያችሁ? አብርሃሙ ሥላሴ የፍቅር አባት እናንተ የእግዚአብሔር እርሻዎች ናችሁ ሲል ቃሉን በልቦናችን ሊዘራብን ወደደ። ክብሩ ይስፋ አምላከ ቅዱስ ዮሐንስ፣ አምላከ ገብረ መንፈስ ቅዱስ ክብሩ ይስፋ የተመሰገነ ይሁን። ያ ያላመሰገንበት ዘመን እግዚአብሔር ይቅር ይበለን። ሳናመሰግነው ሳናመልከው የኖርንበት የከረምንበት ዘመን እግዚአብሔር ሆይ ይቅር ይበለን። ዛሬ ደግሞ እንደሚገባው በታናናሽነት ባርነት ወይም ደግሞ አንተ ልጆች ብለህናልና እንድናመሰግንህ ኃይልን፣ ጥበብን፣ ማስተዋልን አድለን። እናታችን አንቺ የፍቅር እናት፣ አንቺ ቤተልሔም የሕይወት እንጀራ የሚገኝብሽ፣ የሕይወት እንጀራ የተገኘብሽ ቤተልሔም ቤተ እግዚአብሔር የሕይወት ውሃ ምንጭ የሆንሽው እናታችን፣ በፍቅርና በምሕረት የጠበቅሽን፣ እንደው በአንደበታችን ብቻ ማርያም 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 እያልን ጠራንሽ። አንቺ ግን እንደ እናትነት እንደ እመቤትነትሽ ሳይሆን እንደ እናት ሆነሽ አገለገልሽን። እናታችን በእውነት እመብርሃን የምናመሰግንበት አንደበት ቃላት የለንም። ያኔ ሳናመሰግንሽ የኖርንበት ዘመን እመቤታችን ይቅር በይን። አሁንም እንድናመሰግንሽ እንደ ደጋግ አባቶቻችን እንደነ አባ ሕርያቆስ፣ እንደነ አባ ቅዱስ ኤፍሬም ሁሉም ስምሽን ሲጠሩ ያልጠገቡት ስለ እመብርሃን ጽፈን አመስግነንሽ እንዴት እንጨርሳለን? እኔ ደካማው ነኝ የሚለው አባታችንም አባታችን አባ ቅዱስ ጊዮርጊስ ዘጋስጫም ስለ እመብርሃን ተናግሬ እንዴት ብዬ ጨርሳለሁ? ባህር ቀለም ቢሆን በምድር ላይ ያለው ሁሉ ብራና ሆኖ ወይም ደግሞ መሬቱም ራሱ ብራና ሆኖ ቢጻፍበትና የባህር ቀለም ደግሞ ብዕር ሆኖ መጻፊያ ሆኖ ቢገኝና ቢጻፍ ስለ አንቺ እንደምን ተብሎ ይነገራል? በምንስ እፈጽመዋለሁ አለ። እኔ ደካማ ነኝ አለ። እመብርሃን አለ፣ ስለ ንግስትነትሽ እመቤቴ ነሽ። ይገርማል። እኔ ልጅሽ ስሆን አንቺ ደግሞ እናት ሆንሽኝ። ይህ ድንቅ ስራ ነው። እንዲህ እያሉ ደጋግ አባቶቻችን እንዳመሰገኗት እኛም እንድናመሰግናት ድምር እውቀትን ስጠኝ ይላል አባ ቅዱስ ጊዮርጊስ ዘጋስጫ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ደስ አይልም ተስፋችን? ቅዱሳን መላእክቱ ሁል ጊዜ ሁል ጊዜ ከእኛ ጋር ሆነው እስከነ ኃጢአታችን ሳይጸየፉን ቆመው ታግሰው ስንጸልይ ደስ ብሏቸው፣ ሳንጸልይ ቅር ብሏቸው፣ ቢሆንም ግን የንጉሡን ትእዛዝ ለአንዲት ሰከንድ ሳያጓድሉ እኛን እድፋሞቹን ኃጢአትን እንደ ውሃ የምንጠጣ ሰዎችን ታግሰው እነሱ ታላላቅ ሉዓላውያን ሲሆኑ በትዕግስት ቆመው ሲጠብቁ ምን አይነት ድንቅ ነገር ነው! በእውነት ለዚህ አንክሮ ምስጋና ይገባል። የሚያስገርም ነው። የሚያስደንቅ ነው። ቅዱሳኑ ከእኛ ጋር ቆመው አይዟችሁ፣ በርቱ፣ ተራራ ላይ ስትደርሱ፣ መንገድ ስትጓዙ፣ ተራራ ሲያጋጥማችሁ እናግዛችኋለን። እኛ ቅዱሳን መላእክት የእግዚአብሔር ባለሟሎች ነን። አይዟችሁ፣ ወደ ነበራችሁበት ወደ መንግሥተ ሰማያት ትመለሳላችሁ እያሉ በርቱ ይሉናል። ጠዋት ሌሊት በራችንን የልቦናችንን በር አንኳኩተው ተነሱ፣ ጸሎት አድርጉ፣ ተነሱ፣ እግዚአብሔርን እናመስግን፣ አመስግኑ ብለው ከእኛ ጋር ቆመው ይጠብቁናል። እኛ ደግሞ ይህ ስጋ በእውነት ስለ ስጋ ማሰብ ሞት ነው ያለው ሐዋርያው ቅዱስ ጳውሎስ መልእክት የሚገርም አባባል ነው። ስጋችን ያሸንፈንና ቀስቅሰውን ሲያበቁ እስኪ ትንሽ ልተኛ ብለን በዛው ተኝተን ከዛም ጸራሙ ደራሙ የተባለው ጠላታችን እንደገና ተጭኖን ለ10 ደቂቃ ትንሽ ልተኛ ወይም አንድ ሰዓት ልጨምር በእንቅልፌ ላይ ብለን ያለን መላእክቶችን ሳንሰማ ቀርተን ከዚያም እነዛ ደግሞ በተራቸው ገብተው ጭነት ይጭኑናል እንዳንነሳ። ከዚያም ያቺ አንድ ሰዓት ክብደት ሆና ምን ነው ባልተኛው እንላለን ስንነሳ፣ ከእንቅልፍ ብድግ ስንል ምን ነው ያችን አንድ ሰዓት ጸሎት ባደረግኳት፣ ለምን ግን ተመልሼ ተኛሁኝ እንልና ለሚቀጥለው ቀን ደግሞ እናስባለን። የእግዚአብሔር መልአክ ቀስቅሰኝ እንዳልልህ አንተ ቁም ነገር ብቻ ነው የምታውቀው፣ በእናንተ ዘንድ ትጋት ነው፣ ስንፍና የለም። እኔ ግን ሰነፍ ነኝ። ቀስቅሰኝ ብዬ በኋላ ደግሞ መጥተህ ስትቀሰቅሰኝ ካልነቃሁኝ ታዝንብኛለህ። እኔ ደግሞ ማሳዘን አልፈልግም አንተን። ስለዚህ ይቅር ይበለኝ ብለን ለሁለተኛው ቀን መላእክትን አንጠይቃቸውም፣ አላርም እንሞላለን። ያሳዝናል። ግን አላርሙም ሲቀሰቅሰን እሱ አፓራት ነው፣ material ነው። ለአንድ አፍታ ብለን ደግሞ እናጠፋዋለን። ትንሽ 10 ደቂቃ እንተኛ ብለን እናጠፋውና እሱም ቆይቶ ይቀሰቅሰናል። አሁንም ደግመን እናጠፋዋለን። የሚገርም ነው። እንግዲህ በእያንዳንዳችን ሕይወት እንደዚህ የተለያየ ነገር እያሳየን እያለፍን የጸሎት ትግል እንዲህ ነው። እንግዲህ ግን እንደ አጋንንት ክፋት እንደ ርኩሳን መናፍስቱ ትግል ቢሆን ኖሮ እኛ እኮ እንደዚህ መቆም አንችልም ነበር። አንዳንድ ጊዜ እኔ ራሴ ሳስብ ያኔ እግዚአብሔር ሆይ ያኔ ሳንጸልይ ኖረን የለ እንዴ? አሁን ስንጸልይ እንደውም አእምሯችን እምነታችን መጽናት አልነበረበትም? ምንድን ነው የነካን? ለምንድን ነው እንደዚህ ስንፍና ያመጣ ነው? ያኔ ሳንጸልይ የኖርንበት ዘመን፣ ያኔ ስትጠብቀን ነበር እኮ እግዚአብሔር። ዛሬ ደግሞ ወደ አንተ መገስገስ ስንጀምር ለምንድን ነው እምነታችን ያጎደል ነው? የሰው ልጅ ጥላው እንደማይለየው እግዚአብሔር ከሰው ልጆች ፈጽሞ ተለይቶ አያውቅም። ነገር ግን በገዛ እምነታችን በገዛ ምኞታችን ስጋን ወደን ስጋ ሰውነታችንን የስጋ እረፍት የምንለውን ነገር ግን እረፍት የሚመስል ግን እረፍት ያልሆነ መልሶ ድካም የሆነው እሱን ወደን ነፍስን አስጨንቀናት እንኖራለን። ነፍሳችን ተጨንቃ ትኖራለች። በዚህን ጊዜ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ፣ እመቤታችን ያዝናሉ። ተነሺ ልጄ፣ ተነሽ እንጂ ጸሎት አድርጊ፣ ተነሽ እንጂ ቤተ ክርስቲያን ሂጂ ትለናለች እመብርሃን እናታችን። በመሰረቱ እመቤት ናት። እሷ የንጉሱ እናት ናት፣ ንግስት ናት። ኪዳነ ምሕረት ንግስት ናት። እኛን ስትቀሰቅሰን እስኪ ከእንቅልፋችን አላፈርንም? የሚገባ እኮ አይደለም፣ አገባብ አይደለም። ግን እሷ የእሷ እመቤትነት የእሷ እናትነት የሚገርም ነው። ተነስ ልጄ ጸሎት አድርግ፣ ተነስ ዛሬ ሰንበት ነው፣ ሂድ ታጠብ፣ በክርስቶስ በልጄ ደም ታጠብ፣ ቅዱስ ቁርባን ተቀበል፣ አክብረህ ያዘው፣ እግዚአብሔርን ከልቦና እንዳታወጣ እያለች ትመክረናለች። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ያን ጊዜ ሳንጸልይ የኖርንበት ዘመን አስታውሱት እስኪ። ዛሬ ስንጸልይ ምን ነካን ታዲያ? እምነት ጎደለን? እኔ በበኩሌ ብትጠይቁኝ እኔ በእኔ ጸሎት አይደለም፣ እግዚአብሔር በሰጠን እንጸልያለን፣ ልክ ነው። ነገር ግን በእግዚአብሔር ፍቅርና ቸርነት ነው። እግዚአብሔር ሆይ እንድጸልይ እኮ ኃይል የሰጠኝ አንተ ነህ። ምንም እንኳ የሰው ልጆች የልብ መዘጋጀት ከሰው ነው፣ ከራስ ይጀምራል። እግዚአብሔር ደግሞ ይፈጽምልሃል። እና እግዚአብሔር በእውነት እንድናመሰግን የፈቀድከው አንተ ነህ። ኃይልን ብርታትን የሰጠህን አንተ ነህ። ሲጀመር የፈጠርከን አንተ ነህ። ስለዚህ ያንተን ላንተ ነው የምናመሰግንበት ኃይልና ብርታትን አድለን አባታችን፣ ይቅርም በለን። ምሕረት ቃል ኪዳንህ ከእናንተ ጋር አዲስ ቃል ኪዳን እገባለሁ እንዳልከው በአዲስ ኪዳን ከእኛ ጋር ቃል ኪዳን ገብተህ ልጆች ልታደርገን የወደድክ አባታችን አንተ ያደረክልን ታላቅ ውለታ ይበልጣል። እዚህ ጠላት ከሚያደርገው ክፋት ይልቅ ያንተ ቸርነት ያንተ ፍቅር ይበዛል። ስለዚህ ያኔ ሳልጸልይ እንኳን ጠብቀኸኛል። ዛሬሞ ከጸለይኩ ደግሞ የበለጠ እንደምትጠብቀኝ አምናለሁ። እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክት ይከቡታል፣ ይጠብቁታል የሚለው መጽሐፍ ቅዱስ መዝሙረ ዳዊት።
በጣም ቸገረኝ ኩርምት ጭብጥ ብዬ አለቅሳለሁኝ ዋሴ ጠበቃዬ ድንግል አማልጅኝ ዋሴ ጠበቃዬ ልቅሶዬን ተቀበይ፣ አማልጂኝ ከልጅሽ ሰምተሽ ዝም አትበይ። አውጪ ከመከራ ከገሃነም ስቃይ፣ አውጪ ከመከራ ከምፈራው ስቃይ፣ አውጪ ከመከራው ከምፈራው ስቃይ።
እመብርሃን ታውጣን። እንግዲህ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ እንደዚህ ነው ሕይወታችንና የሕይወታችን ጎዳና። እግዚአብሔር በቸርነቱ ባይጠብቀን በእኛ በጸሎት ኃይል ነው እንዴ? አይደለም እኮ የእግዚአብሔር ቤተሰቦች። አሁን ቃለ እግዚአብሔር ነው። የእግዚአብሔር ቃል ሰማይና ምድርን ይዘረጋል፣ እውነት ነው። ነገር ግን የእምነት ኃይል ደግሞ ያስፈልጋል። የእምነት ጋሻ የያዙ ይላል ሐዋርያ ቅዱስ ጳውሎስ። በዛም ባለፈው የተማርነው መዝሙር 44 በቅንፍ 45ም ኃያል ሆይ ኃያል ሆይ ሰይፍህን ታጠቅ ይላል እና እግዚአብሔር ክርስቶስ ቢሆን ኃያል የተባለው ለእኛ ደግሞ የክርስቶስ ልጆች ከሆንን ሰይፍን መታጠቅ እንዳለብን ያስተምረናል ማለት ነው። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር ቸርነቱን አብዝቶልን ይህንን ቃል እንድንማማር እሱ በእኔ በባሪያው አንደበት ሆኖ ይህንን እያስተማረን ነው። እንግዲህ እኔም አብሬ እየተማርኩ ነው ያለሁት ማለት ነው። ስለዚህ የዚህን ያህል አባታችን እንዲህ የሚያፈቅረን ከሆነ ለምንድን ነው ታዲያ ዓለምን ልንተዋት ያልፈለግነው? በባለፈው ትምህርታችን ላይ እግዚአብሔር ምን አለ? ሐሳባችሁና ሐሳቤ መንገዳችሁና መንገዴ አንድ አይደለም አለ። ከዛ ትምህርት ብዙዎቻችሁ ተምራችኋል ብዬ ተስፋ አደርጋለሁ። እስካሁንም ሳየው ውስኖች ናቸው ያዳመጣችሁት። እንግዲህ አሁንም ደጋግማችሁ ብታዳምጡት ስንት ነገር ታገኙበታላችሁ። እኔ ራሴ ይህንን ያስተማርኩት እኔ ነኝ እንዴ እላለሁ፣ መላልሼ አደምጠዋለሁ። ከዛው የእግዚአብሔር ቃል ስለሆነ ለካ እግዚአብሔር ነው የሚናገረው እያልኩኝ ራሴን ደግሞ ከዛ ትምህርት ውስጥ ደግሜ እማርበታለሁ። እናም እግዚአብሔር ይመስገን ይህንን ያደረክልኝ፣ ይህን ያስተማርከኝ ፈጣሪ አንተ የተመሰገንክ ነህ ብዬ እኔ ራሴን እንደ ሌላ ሰው አድርጌ እያዳመጥኩት የእግዚአብሔርን ቸርነትና ምሕረት ቃሉን በመቀበልና በማመስገን በማድመጥ እግዚአብሔርን እያመሰገንኩኝ እንድኖር ይረዳኛል ያለው ማለት ነው። ስለዚህ የእግዚአብሔር ፍቅር እንደዚህ እያለ ቀስ በቀስ በሕይወታችን ውስጥ ይገባል ማለት ነው። እኛም እንማረካለን። እንግዲህ ፍቅሩ ከማረከን ደግሞ በፍጹም ማንም ከእጄ አያወጣቸውም ብሏል ክርስቶስ ራሱ። አብ የሰጠኝን ማንም ከእጄ አያወጣቸውም ብሏል።
ምንም እንኳ ይህች ዓለም መከራ ብትሆን፣ መከራ ቢበዛብን የክርስቶስ ልጆች መሆናችን የአምላክ ባለሟሎች መሆናችን ማረጋገጫ ነው። ምክንያቱም ክርስቲያኖች በሙሉ በዚች ምድር ዓለም መከራ ናትና በዓለም ሳላችሁ መከራ አለባችሁ የሚለው ቃል ይፈጸማል ማለት ነው። ስለዚህ መከራ ሲበዛብን እግዚአብሔር ስላልሰማን፣ ስለተወን ወይ ጸሎታችን ስላልተሰማ እንዳይመስለን እዚህ ጋር ልንጠነቀቅ ይገባል። ክርስትና የክርስትና መንገድ የክርስቶስ መንገድ ማለት ነው። ክርስቶስም ደግሞ መንገዱን አይተነዋል። ስለ ሰናይ ፍቅሩ፣ ስለ ሰማያዊ ሰላማዊ የሆነ ምሕረቱን ሊሰጠን በመጣ ያገኘውን ዋጋ አይተናል። ዓለም ሞት ነው የከፈለችው። ስለዚህ የዚህ ዓለም ገዢ የተባለው ጠላታችን ሰው ሁሉ አእምሮ ሐሳቡ ወደ ዓለም እንዲጓዝ ገፍቶ እግዚአብሔርን በተለያየ መንገድ እንዲተው በተለያየ ነገር ተጠምዶ የዚህ ዓለም ነገር አሸንክታቡ እንዳይለቀው በሐሳብ በአእምሮ በተለያየ እዚህ ምድር ላይ ባለ ቁሳዊ ሐሳብ የሰው ልጆችን አጥምዶ እግዚአብሔርን የሚረሱበት መንገድ እና ጊዜ በማጥፋትና በማቃጠል የሰውን ልጆች ከእግዚአብሔር መለያየት ይፈልጋል ማለት ነው። ዳሩ ግን መብት እንደሌለው ብዙ ጊዜ ተምረናል። አሁንም ዛሬም ለዘላለም ሞት ይደንግጥ። ሐዋርያው ቅዱስ ጳውሎስ አንድ ሲጎድል አንድ ሲጎድል 5 ጊዜ 40 ገረፉኝ ነው ያለው። ስለ መልካም ስራው ነው። ስለዚህ እኛም በመልካም ስራችን መከራ ቢደርስብን ደስ ይበላችሁ ብሏል ክርስቶስና በወንጌል ሲያሳድዷችሁ፣ ሲነቅፏችሁ፣ ስለ ስሜ ብለው አሕዛብ ቢነቅፏችሁና ቢያንጓጥጧችሁ ያ በመንግስተ ሰማያት ክብርን ነው የሚያሰጣችሁ እና አታኩርፉ፣ አትቀየሙ፣ አትመረሩ። ዓለምም ይህች ዓለም ለእኔም እንደዚህ ነው አርጋ ያሰናበተችኝ። ስመጣም አልተቀበለችኝም፣ ስሄድም ስለይም በሞት ነው የሸኘችኝ እና ለምን ትደነቃላችሁ? ሁሉም ቅዱሳን አባቶቻችንም ታርደዋል፣ ተገድለዋል፣ በመጋዝ ተመግዘዋል፣ በእሳት ተቃጥለዋል፣ ለአራዊት ተሰጥተዋል፣ በጉድጓድ ተከተዋል። ምን ያልደረሰባቸው ነገር አለ? እና ስንመለከተው ክርስትና በመከራ ውስጥ ያለ ጣዕም ያ ነው ጣዕሙ ማለት ነው። እና እግዚአብሔር እንግዲህ ኃይሉን ብርታቱን ይስጠን። መሆን ያለበት ጸሎት ስናደርግ እግዚአብሔር እንደሰማን እርግጠኛ መሆን ብቻ ነው የሚያስፈልገው። የእግዚአብሔር ቤተሰቦች በመጀመሪያ ያላልኳችሁ ነገር ቢኖር የምትሰጡት አስተያየት በጽሁፍም በድምፅም የላካችሁትን በሙሉ ሰምቻለሁ። እግዚአብሔር ጸጋውን ያብዛላችሁ፣ ቃለ ሕይወትን ያሰማልን፣ ለሁላችሁም ዝማሬ መላእክትን ያሰማልን። እህታችንም ወደ መንገድ ያሰብሽው ወደ ሀገር ቤት የምትመለሽው ያለሽው በእውነት ሁሉም ለበጎ ነው። እግዚአብሔር በጎውን ያሰማል ለሁላችንም። አንቺም በሄድሽበት ሁሉ እግዚአብሔር እረኛዬ ነው እንዳለ እግዚአብሔር እረኛ ሆኖ ይምራሽ። እመብርሃን ከእቅፏ አድርጋ ትጠብቅሽ። ቅዱሳን መላእክት በአክናፋቸው፣ ጻድቃን ሰማዕታት በጸሎታቸው በምልጃቸው ይጠብቁሽ። ሄደሽም እዛ መልካም እንዲሆን አንቺም እየበረታሽ እየጸለሽ በጸሎት በርትተሽ መኖር አለብሽ። አገር ቤት ብዙ ጊዜ ያሳንፋሉ። እኔ አይቻቸዋለሁ። እኔ ራሴ ረስቸዋለሁ እና ለካ እንደዚህ ነበረን እንዴ ብያለሁ። እኔ የዛሬ 2 ዓመት ይሆናል መሰለኝ ሄጄ ለማዕድ እንኳን ያለው የጸሎት ስንፍና ይገርማል። እንኳንስ ጸሎት ቤት አዘጋጅተህ ለመጸለይና አገር ቤት ያለው ሰው okay ቤተክርስቲያን ይመላለሳል፣ ግን የእምነት ጽናትና ትግሉ በስደተኞች እዚህ ስደት ያሉ ሰዎች ይበልጣሉ ብዬ ማምነው እኔ። የሉም ማለት አይደለም፣ ሀገር ቤት ጎበዞች የሉም አይደለም፣ ከእነሱ ነው እኛ የሚመጣ ነው። በዛን የተማርን ነው፣ ከእነሱን የተማርን ነው። ነገር ግን ብዙ ሰው ስደት ላይ ሲጓዝ በእውነት ጽኑ ነው። ምክንያቱም ዓለም ምን እንደሚመስል ስለሚያውቅ ብዙ አይበገርም። እነሱ ግን ይሄንን ይመኛሉ እና የእምነታቸው እንትን ጸሎትን እምብዛም አያውቁትም ብዙዎቹን እኔ ያስተዋልኳቸው ማለት ነው። እና ስለዚህ እናንተም ከዚህ ሀገር ወደ ሀገር ቤት ስትመለሱ እዛ አንድ አቋም ይዛችሁ መሄድ አለባችሁ። እናንተ ማስተማር አለባችሁ እንጂ በእነሱ መሸነፍ የለባችሁም። እኔ ራሴ በሄድኩበት ወቅት በጣም ታላቅ ፈተና ነበር ያጋጠመኝ። እግዚአብሔር ይመስገን መቼም እመብርሃንን እየለመንኩኝ በሰላም 100% የፈለግኩትን ባላሟላም የሚያስፈልገኝን አድርጌ መጥቻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ግን በጣም ፈታኝ ነው የሀገር ቤቱ ሰው። ትንሽ እኛም ይሉኝታ አለን፣ እነሱም ይሉኝታ እና ቋንቋችሁ በአጭሩ የተለያየ ነው። እነሱ ሌላ ነው የሚያወሩት፣ እናንተ ሌላ ነው የምታወሩት ማለት ነው። እና ወደ ኋላ እንዳይጎትቷችሁ መጠንቀቅ ያስፈልጋል። እነሱ በወንድማዊ በእህትነት ነው ያንን የሚያስቡት፣ የተረዳቸው ያ ስለሆነ ነው። እናንተ እንደተማራችሁት አይነት ትምህርት አይደለም የተማሩት እነሱ። ወንጌሉን መጽሐፍ ቅዱሱን በደንብ ሰምተውት ሊሆን ይችላል። ከእናንተ የበለጠ ምዕራፉን እየጠቀሱ ሊነግሯችሁ ሁሉ ይችላሉ። ግን ያ አይደለም። ሕይወታቸው ውስጥ ትርጉም እንደሌለው ግን ማየት ትችላላችሁ። እና በስደት የተማርነው እኛ የበለጠ ግንዛቤው አለን። ለምን ሀገር ቤቱንም አይተናል፣ በሀገራችንም ኖረናል። ከሀገር ወጥተንም ስላየነው ሁለት አይነት ሚዛን አለን ማለት ነው። እነሱ ግን በሀገር ቤት ብቻ ነው ያሉት። ካሉትና ያላቸው ግንዛቤ ሌላ ነው ማለት ነው። እና በጥንቃቄ ወደ ጸብም ሳታደርጉ ተጠንቀቃችሁ እነሱንም ሳታስቀይሙ መንፈሳዊነታችሁ ግን ጠንከር ማለት ያስፈልጋል። ስለዚህ እኛ እነሱን መምራት መቻል አለብን እንጂ ወደኋላ ሊመልሱን እንደማይችሉ እናንተ ቆራጥ ዓላማ ሊኖራችሁ ይገባል። ምንም አይደለም ብላችሁ መቀዝቀዝ አያስፈልግም። ማለት ይሉኝታ ቦታ አለው ማለት ነው። ቤትህ ሲፈርስብህ ይሉኝታ ብሎ ነገር የለም። ሃይማኖታችን የገነባነውን የዚህን ሃይማኖት መንገድ ወስናችሁ ንስሐ ገብታችሁ ቅዱስ ቁርባን ልትቀበሉ ስትፈልጉ በጣም ብዙዎቹ ከቤተሰብ ጀምሮ ሙግት አለ እና ቤተሰብ አይደለም ቤተሰቦች ይሁኑ እንጂ እኛን ከዛ ከቅድስና መንገድ ሊያቋርጥ የሚፈልግ ጠላት ስላለ ከቤተሰቦቻችን ጋር በፍቅር እየተነጋገርን ወደ ጸብም እንዳናመጣው ቀስ እያልን ተጠንቅቀን በጸሎት እየገሰጽን እየታገልን ማለት ነው። በእግዚአብሔር ኃይል በእመብርሃን አማላጅነት በቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳኢነት አሸንፈን ድል ነስተን ወደ ቤታችን እንመለሳለን ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ጸሎት ነው። እንግዲህ አርሴማም ባለፈው ዛሬ ነው የሰማሁት የተናገርሽው አለ። ጥሩ ነው፣ ሁሉም ጥሩ ነው። እግዚአብሔር ይስጥልን፣ ለሁላችሁም ቃለ ሕይወትን ያሰማልን። ጸሎት ስንጸልይ ለምሳሌ ጣት እንደየሰው ልምድ ነው። ሁሉም አባቶች የተለያየ ትምህርት ያስተምራሉ። ሁሉም ካህናት የየራሳቸው ያስተምሮ አስተያየትና አድማስ አላቸው፣ አስተሳሰብ አላቸው። ስለዚህ ብዙ አይነት ነው። እንግዲህ የጸሎት አይነት በጣም ብዙ ነው። አንድ ሰው መልክአ ሚካኤል፣ መልክአ ሩፋኤል፣ መልክአ ገብርኤል፣ መልክአ ራጉኤል፣ መልክአ ኡራኤል፣ መልክአ ሳቁኤል፣ መልክአ አፍኒን ይህንን ሁሉ ሰባቱን ሁሉ ሊጸልይ አይችልም። ወይ ስራ እንደ ገዳም ማለት ነው። ገዳም እየኖረ ሁሉንም ነገር ማድረግ የሚችል ከሆነ ነው።
በዛ ላይ ውዳሴ ማርያም ትላለ። አንዳንዱ ውዳሴ አምላክ ይላል፣ አንዳንዱ ደግሞ አርጋኖን ይላል፣ አንዳንዱ ባርቶስ ይላል፣ አንዳንዱ አሁን ለምሳሌ ቀሲስ ያስተማረው አለ፣ ቀሲስ ሄኖክ መጽሐፈ ንድራ ስለ እመቤታችን ስለ ሁሉም አለ፣ ሰኔ ጎልጎታ አለ። እንግዲህ መዝሙረ ዳዊትም አለ ራሱን በቻለ ጸሎት፣ የጸሎተ ሐና አለ፣ ጸሎተ ምናሴ አለ። የትኛውን ነው የምትጸልዩት? የትኛውን ነው የምትተዉት? ሁሉም የእግዚአብሔር ቃል ነው። አሁን እዚህ ውስጥ በጣም ጥንቃቄ ያስፈልጋል። መጀመሪያ ሲጀመር ምንድን ነው ያስለመድከው? ብዙ ሰው ያስለመደው ውዳሴ ማርያም ነው። ብዙ ጊዜ ውዳሴ ማርያምን የማይጸልይ almost የለም እላለሁ እኔ በእርግጠኝነት። ብዙ ሰው ለምን ከድሮም የተማርናት እንደነ አባ ሕርያቆስና ቅዱስ ኤፍሬም ይሄ ውዳሴ ማርያምን በቤተክርስቲያናችንም ጀምሮ ያለ ነው። የተለያየ ነው እንግዲህ ሰዓታቱም ጸሎቱ። ውዳሴ ማርያም ብዙ ጊዜ ከጥንት ጀምሮ ያለ ነገር ነው እና ውዳሴ ማርያምን ብዙ ሰው የሚጀምረው በዛ ጸሎት ነው እና ሰው ውዳሴ ማርያምን ብቻ እየጸለየ መኖር ይችላል ከፈለገ። ግን እኔ አሁን ጸሎትን ቀንሱ እያልኩኝ አልመክርም። ይሄ ጽናትን ይጠይቃል እንጂ ግን እምነታችን ሴት አለ ነው የምላ ያለሁት። ጌታችንም እኮ ከጸሎቱ ሁሉ የምትበልጥ ብሎ ያስተማረው አቡነ ዘበሰማያትን ነው። እናንተ ስትጸልዩ አትድከሙ፣ አሕዛብን አትምሰሉ፣ አቡነ ዘበሰማያት በሉ አባታችን። ምክንያቱም አባታችሁ በሰማይ ያለው ገና ሳትናገሩ ምን እንደምትፈልጉ ያውቃልና በልቦናችሁ ውስጥ አለ። ምን ልትሉት እንደፈለጋችሁ ታግሶ ማዳመጡ እሱ ራሱ የሚገርም ነው። እንኳንስ እግዚአብሔርን ተውትና ከሁሉም በላይ የሁሉም ፈጣሪ የአማልክት አምላክ መሆኑን እሱ ብቻ ሳይሆን መላእክት፣ ጻድቃን፣ ሰማዕታቱ ምን ልንላቸው እንደፈለግን በደንብ ያውቃሉ። ግን የሰው ልጅ ድርሻውን ማንኳኳት አለበት አይደል? ጸሎት መጸለይ አለብን። ግን ምን እንጸልይ? አሁን እኔ ተነስቼ እኔ የምጸልየውን በሙሉ ነግሬያችሁ አይ ይሄንን መጸለይ ያለባችሁ ብዬ ድርቅ ብል እናንተ ይህን ሁሉ ዘመን ደግሞ የምትጸልዩት የራሳችሁ የዕለት ዕለት ጸሎት ሊኖራችሁ ይችላል። አሁን ከዛ ጋር ሊጋጭባችሁ ነው ማለት ነው። እንደዛ አላደርግም እኔ። በእርግጥ ነው መምህራን ያስተማሩት ትምህርት አለ። አሁን ለምሳሌ ብዙ ጊዜ እውነት ለመናገር መምህር ነው ጸሎት ያስተማሩት። ጸሎት፣ መቁረብ፣ በየጊዜው ሰንፈን እንዳንተኛ መቁረብ፣ እንደገና ጠላታችንን ለማወቅ በመቁጠሪያ መፈተሽ፣ መቀጥቀጥ፣ ይሄ ሁሉ ስለ ቅባ ቅዱስ ቤታችን በየቤታችን የገባው አሁን ቅባ ቅዱስ ማንም ድሮም ብናውቀው በጣም ፍርሃት አለ፣ በጣም እንትን አለ፣ ግንዛቤው አልነበረንም እውነት ለመናገር። እና ሲያስተምሩ መምህር የተናገሩት አለ፣ ጠዋት ምን እንደሚጸለይ ማታ ምን መጸለይ እንዳለበት አለ ማለት ነው። ስለዚህ አንዳንድ አባቶች ሰይፈ ሥላሴ፣ ሰይፈ መለኮት፣ መልክዓ ማነው ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ የተለያየ ጸሎት ነው ያለው። እንግዲህ እግዚአብሔር የተመሰገነ ይሁን ብዙ ጸሎቶች አሉ፣ የጸሎት መጽሐፍቶች አሉ። ግን አንዱን ያዝ አንዱን ጣል፣ አንዱ ያዝ አንዱን ጣል ስናደርግ ይሄ እምነት አልባ ነው የሚያሰኘው። ምክንያቱም የጸለይከው ጸሎት የሁሉም የእግዚአብሔር ቃል ነው፣ ሁሉም ይሰራል። አሁን አንዳንድ ሰው ውዳሴ ማርያምን ይጸልይ ከነበረ አይ አርጋኖን ጸልይ ቢባል okay ብሎ አርጋኖን ይጀምርና ደግሞ ውዳሴ ማርያምንም አርጋኖንም መጸለይ ይፈልጋል። ስለዚህ አሁን ሁለት ነገር ሊሆንበት ነው። ይህ ሰው አዲስ ነው፣ ገና አቅሙን አልለመደውም። አሁን ውዳሴ ማርያምን የሚያደርግ ከነበረ አርጋኖንም ደግሞ መጸለይ ከፈለገ እና አርጋኖንም ውዳሴ ማርያምንም መጸለይ ዳገት ይሆንበታል ብዙ ሰው። ወይ ደግሞ ሲነገረው አይ አርጋኖን ይበልጣል አይነት ነው የሚነገረውና ከዛ አርጋኖን መጸለይ ይፈልግና ከዛ ውዳሴ ማርያምን ስላልጸለየ ቅር ይለዋል። እና ታዲያ ይሄ እኮ ታዲያ ከፈተናዎቹ አንዱ ነው። አሁን ለምሳሌ ውዳሴ ማርያም ላይ ያለው የእመብርሃን ምስጋና የእግዚአብሔር ምስጋና ነው። አርጋኖን ላይ ያለውም እንደዚሁ እግዚአብሔርን ያመሰግናል፣ እመብርሃንንም ያመሰግናል። ስለዚህ ምንድን ነው ልዩነቱ? ውዳሴ ማርያም አባ ሕርያቆስ ማነው አባ ቅዱስ ኤፍሬም ሶርያዊው የጻፉልን ነው እና አባ ቅዱስ ጊዮርጊስ ዘጋስጫ ደግሞ አርጋኖን ጽፈውልናል። እንግዲህ ሁሉም በየራሱ በተሰጠው መሰረት የቅዱሳት መጽሐፍትን ጽፈውልን ቃል ኪዳን አላቸው። እነሱም እንድንበታለን። ሁለቱም ያድናል። ግን አባቶች ሲያስተምሩ ከአንዱ ቅዱስ አንዱ ቅዱስ ደግሞ የተለየ ስጦታ አለው። አንዱ ፈዋሽ ከሆነ አንዱ ደግሞ ስጦታው ማስተማር ሊሆን ይችላል። እንደየጸጋው ስጦታ ነው። አሁን እዚህ ጋራ መምህር ግርማም ሲያስተምሩ አርጋኖን ጸልዩ ብለው ነው የሚያስተምሩት ብዙ ጊዜ። ለምን? ብዙ ጊዜ አጋንንቱ በጣም የሚቃወመውና የማይመቸው መጽሐፍ አርጋኖን ነው። ውዳሴ ማርያም ይመቸዋል ማለት ግን አይደለም። ሊመቸው በተአምር አይችልም። ሲጀመር ጸሎት የሚባለው ነገር አይመቸውም፣ አለቀ። አርጋኖን ላይ ደግሞ ለአባ ቅዱስ ጊዮርጊስ ጋስጫ የተሰጣቸውን ደግሞ ቃል ኪዳን አለ ማለት ነው። ስለዚህ እኛ ማድረግ ያለብን በእምነት ነው መጸለይ ያለብን ነው። እና አሁን ለምሳሌ እኔም ብትጠይቁኝ እለት እለት የምጸልያቸው ጸሎቶች አሉ። ጠዋትና ብዙ ጊዜ የሚመቸኝ ጠዋት ከስራ ከመሄዴ በፊት፣ ቤት ስመለስ ደግሞ ማታ፣ ሁለት ናቸው። ሌላውን ሁኔታዎችና ከሁኔታዎቹ ጋር ከተያያዘ መሰረት ነው የምጸልየው። አንዳንድ ጊዜ በማህበር ጸልዬ እኔ ግን የማታ ቤቴን ከመጣሁኝ የቤቴን ሳላድርጋት አላድርም ማለት ነው። እና እንደ ልምድህ ነው። ደግሞ መጠራጠር ፈጽሞ አያስፈልግም። ወይኔ ለካ ውዳሴ ማርያምን ሳልጸልይ እያለን ያንን ነገር መጽሐፍ ቅዱስ የተጻፈው እኮ መልካም ነገር ይመስልና ያ ነገር ግን አንተን የሚረብሽ ከሆነ መልካም አይደለም፣ አለቀ። መዝጋት አለባችሁ። በዚህ ነው ሀሳባችሁ መለየት የምትችሉት። የእናንተ ይሁን የእሱ ይሁን ውዳሴ ማርያም ሳትጸልይ ምናምን እያለ የሚጨቃጨቅ ከሆነ ጸልይ እያለ ማለቱ አይደለም እሱ። አሁን እኮ ዓላማው ሰውን መረበሽና አእምሮ ውስጥ መሸርሸር፣ የሰው ልጆችን እምነት ማጉደል ነው ስራው፣ የእሱ ስራ። ዙሪያውን ነው እኮ እሱ እኮ አሁን ለምሳሌ የሚፈልገው በር ያጣል። በር ከሌለ በየት በኩል ይግባ? ስለዚህ ልምድ ካላችሁ ውዳሴ ማርያምና አርጋኖ የምታደርጉት ከነበረ ማድረግ ትችላላችሁ። ግን ስለጎደለ ግን መጨናነቅና ወይኔ ጉዴ ምን ይሻለኝ ይሆን እንዲህ ስላልጸለይኩኝ ይሆናል። አንዳንድ ነገር ደግሞ ከውስጥ ሆኖ ይናገራል። በእርግጥ መናፍስቱ ውስጣችን አለን ማለትም ደግሞ አይደለም። አንዳንድ ጊዜ ደጅ ሆኖ ነው እሱ ንፋስ ስለሆነ ያወራል። ሕሊና ውስጥ ማውራት ምንም ለሱ ኪሎ ሜትርና ሜትር አይወስድበትም ጊዜ ለማውራት። ስለዚህ ሕሊናችን ውስጥ ያወራል። ሲያወራ እንዴት ታደርጋለህ፣ እንዴት ውዳሴ ማርያም ሳትጸልይ ተኝተህ ምናምን እያለ ስላልጸለይኩ ነው እንዲህ አይነት ችግር የደረሰብኝ ብለን እንድንል ያንን ሀሳብ ይገፋፋል። ከዛ በኋላ ድካም እናመጣለን ራሳችን ላይ። ይህ ማለት ምንድን ነው? አርጋኖንና ውዳሴ ማርያምን አብረን አጣምረን የምንጸልይ ከነበርን ውዳሴ ማርያምን በስራም ምክንያት ሊሆን ይችላል፣ አንዳንድ ነገር ወይም ደግሞ የየራሳችን ምክንያት ሊኖረን ይችላል እና አርጋኖንን ብቻ ጸልየን ዝም ብለን ሊሆን ይችላል። ስለዚህ ያ የጸለይከው ጸሎት በእርግጠኝነት በእግዚአብሔር ዘንድ ደርሷል። ላንተም አጥር ቅጥር ሆኖሃል። ለእኛ አጥር ቅጥር ሆኖናል። ውዳሴ ማርያም ግን ስላላደረስነው ግን የሚጎልብን ወይም ደግሞ የስንፍና ሀሳብ ሊያመጣብን አይችልም። ምክንያቱም አርጋኖ ላይ ስንጸልይ እመቤታችንን ያመሰገናት፣ ውዳሴ ማርያምን ብንጨምረው ደግሞ የበለጠ ይሆናል። በእርግጥ ደጀን ይሆነናል፣ ድጋፍ ይሆነናል፣ የበለጠ ይሆናል። ግን ስላልጸለይነው ደግሞ ብለን ራሳችንን እየረበሽን ደግሞ መዋል ግን ይሄ ደግሞ ከእግዚአብሔር አይደለም። ስለዚህ ልምድ እናድርግ። ወይም እሱ እየዞረ አይደለም ጥቃት የሚፈልገው፣ እኛም ሀሳባችንን ማድከም ነው አይደል ዓላማው። እኛ ደግሞ የእሱን ሀሳብ እንዴት ነው የምናደክመው? ለምሳሌ ሰዓት አጋጣሚ አልበቃንም እንበል፣ ውዳሴ ማርያምን መተው አንፈልግም፣ ለምደናታል፣ ደስ ትለናለች። እኔም ራሴ አሁን ለምሳሌ ብትጠይቁኝ ውዳሴ ማርያም በቃ ሁሌ በእሷ ስለለመድኩኝ ሲጀመር መተው አልፈልግም። በኋላ ደግሞ አርጋኖንም ይዣለሁ፣ ተመስገን። ታዲያ ምን እናድርግ? ጠዋት ውዳሴ ማርያም ከነበረ ማታ አርጋኖንን ማድረስ ይቻላል። ሰዓቱን ራሳችን መከፋፈል እንችላለን። ጊዜ ያለን ሰዎች ደግሞ አይ እኔ ጊዜ ያለኝ ችግር የለውም ውዳሴ ማርያምን እንደዚሁም ደግሞ አርጋኖንም አደርሳለሁ ማለት ትችላላችሁ ማለት ነው። እንደየ የጸሎት ልምዳችሁና በዛ በተማራችሁበት መንገድ ብትቀጥሉ የበለጠ ይሆናል እንጂ መጽሐፍ ስትቀያይሩ ብትውሉ እዚህ ላይ እምነት ጉድለት አለ ማለት ነው። እና እምነት ጉድለት እንዳይኖረን ተጠንቅቀን በቃ አንዳንድ ጊዜ እኮ አርጋኖን ስለሚረዝም ለምሳሌ ረዘም ያለ ስለሆነ አቅሙና ወይ ሰዓቱ ከሌለን ጊዜው ከሌለን ወይ አንድ ወይ ሶስት ምዕራፍ አቅሙ እንዳለን 3 ወይም 7 ያለውን ምዕራፍ ለምሳሌ 12 ምዕራፍ ቢኖረው ከ12ቱ 3ቱን ብታደርጉት ተመስገን አቡነ ዘበሰማያት አድርጋችሁ መዝጋት ይቻላል። መጠራጠር ግን አያስፈልግም። ወይኔ ሳልጨርሰው እኮ ነው እንደዚህ ሆንኩት ምናምን አትበሉ። እያንዳንዱ የምንናገራቸው ቃላቶች ለጠላታችን መንገድ ይከፍቱለታል። ስላልጸለየች እያለ ይለፋለፋል። ድሮ እስኪያስቡት፣ ድሮ ሳንጸልይ የኖርንበትን ዘመን እስኪያስታውሱት። ያን ጊዜ እግዚአብሔር አይጠብቀንም ነበር ማለት ነው እንዴ? ይጠብቀናል። ግን አሁን ስንጸልይ ደግሞ በደንብ ታጥቀን እየታገልን ስለሆነ ጠላታችንም አብሮ ሊታገል ይፈልጋል። ግን መብት ግን አቅም ግን አይኖረውም። የጸሎት ኃይል ዓይኑን ያጠፋዋል፣ ዓይኑን ያነቁረዋል፣ ኃይሉን ያደክምበታል። ምንም ሺህ ጊዜ እሱ ኃያል ቢሆን ከእግዚአብሔር ኃያልነት ጋር ምንድን ነው የሚያገናኘው? እንኳን እግዚአብሔር ቀርቶ የእግዚአብሔር ቃል ቀርቶ ለእኛ እንኳን የእግዚአብሔር ልጅነትን ስለተሰጠን በተሰጠን የልጅነት ኃይል እንኳን በእግዚአብሔር ስም ካጠገባችን ከእግራችን እንዲንበረከክ ማድረግ እንችላለን ማለት ነው። ግን እምነቱ አለን ወይ? ማመን አለብን ነው። ጠንካራ መሆን አለብን። መስነፍ የለብንም። እኛ በሰውነታችን ሳይሆን በእግዚአብሔር በተሰጠን ጸጋ እግዚአብሔር ልጅነት አድርጎ የሰጠን እግዚአብሔር ልጅ አድርገህናል አይደለ? ባንተ ስም ደግሞ እኛ ጠላታችን ይንበረከካል ብለን በጸሎት እየበረታን ምንም መከራ እሱ ቢያበዛ ኃይሉ የእግዚአብሔር ስለሚበልጥ እሱ ደግሞ ልምሾ ሆኖ ከእግራችን በታች ይንበረከካል ማለት ነው። መቼ ነው የሚበረታው ካልን ስንፍና ሀሳብ ስናመጣ፣ ስንደክም፣ ወይኔ እንደዚህ እንዳልሆን፣ ወይኔ እንደዚህ ሳልጸልይ እኮ እንዲህ አድርጌ አይደለም። አትጸልዩ አላልኩም። ሁል ጊዜ መጸለይ አለብን። ሁል ጊዜ ነፍሳችን እንዳትራብ ጠዋትም ማታም ጊዜ ካላችሁ ደግሞ ሰባቱን ጊዜያት አምስቱን ጊዜያት እንደየአቅማችሁ መጸለይ ይቻላል። ጸሎቱን በጨመርነው ባበዛነው ቁጥር ክብሩ ይጨምራል፣ ጸጋው ይጨምራል። በእግዚአብሔር ዘንድ የሚጻፍልን ነጥብ አትቀርም፣ አንዲት ነጥብ አትቀርም። የሰራናት ሰናይ የሆነ ነገር የሰላም ምግባር ያደረግናት ነገር በሙሉ በመንግስተ ሰማያት ትገኛለች ማለት ነው። ስለዚህ ጸሎት ላይ እንደዚህ የሚያጨናንቅ ሀሳብ አታምጡ ነው የምለው እኔ። አንዳንድ ጊዜ መዝሙረ ዳዊትን መዝሙር 51ን ጸልያችሁ በእንባ አልቅሳችሁ ተመስጣችሁ ልክ እግዚአብሔር አጠገባችሁ እንዳለ ስዕሉም ካለ አጠገባችሁ ጥሩ፣ እሱን እያያችሁ ደግሞ ስዕሉ ስትባሉ ወረቀቱ ላይ ያለውን የስዕሉን መልክ የአይኑን አካሉን ምናምን እያያችሁ ዝም ብላችሁ አትመራመሩ። እሱ ራሱ ድካም ያመጣል። እንደሱ አይደለም። እግዚአብሔር ማለት እኮ ስዕሉ ብቻ ማለት አይደለም። ስዕሉ ላይ ያረፈው የእግዚአብሔር መንፈስ ነው። መንፈስ ደግሞ እግዚአብሔር አካል አለው ማለት አይደለም። ስዕሉ ግን ለእኛ ምልክት የሚታይ ነገር ያስፈልገናል። ለዛ ነው ቅዱሳን ስዕል የሚያስፈልጉት። ስዕል አድህኖ የተባለው እኮ ሰው ልጅ በአይኑ አንድ ነገር ማየት ይፈልጋል። እምነቱን እንዲመራለት ኃይል ያስፈልገዋል። ስለዚህ የእግዚአብሔር መንፈስ በስዕሉ አማካኝነት ይመጣል እንጂ የስዕሉን ቅርጻ ቅርጹን እንዴት ተሳለ እንትናን ይመስላል ምናምን እያለን የሚያመራምረው መንፈስ የእግዚአብሔር መንፈስ አይደለም። እግዚአብሔር ሲገለጥ በፈለገው መልኩ ይገለጻል። እመቤታችን ስትገለጽ በፈለገችው መልክ ትገለጻለች። ስለዚህ እኛ መጽሐፍ ቅዱሱን ነው ትኩረት ማድረግ ያለብን እንጂ ስዕሉን ስናይ ስንጸልይ ተመስጠን መዝሙር 51ን አቤቱ እንደ ቸርነትህ መጠን ማረኝ የሚለው ማለት ነው። የሰራነውን ኃጢአት እያስታወስን እግዚአብሔር ይቅር ይበለን ማልቀስ፣ እንባ ያለው ጸሎት ብናደርግ ትልቅ ጸሎት ነው። መዝሙር እኮ ብዙዎቻችን ጸሎት የማይመስለን ሰዎች አለን። በጣም ብዙ ጊዜ እኔ የማስተውለው መዝሙር በስሜት ነው የሚዘመረው፣ የስሜታዊ ስጋዊ ስሜት። መዝሙር ራሱን የቻለ ስብከት ነው፣ ራሱን የቻለ ጸሎት ነው። እንዳውም የምትችሉ ሰዎች አንድ የምትወዱትን ደስ የሚላችሁ መዝሙር በደንብ እንትኑን ያዙትና መልእክቱን ስንኙን በደንብ ያዙትና በልባችሁ አቀንቅኑ፣ ተመስጣችሁ ዘምሩ። ምንድን ነው የሚለው? ቅድም አሁን አርሴማ ስትናገር የሰማኋት ጸሎቱ ስታነቡ ስትጸልዩ ትርጉሙ እየገባችሁ ነው ወይ? ሲገባችሁማ ካልገባንማ ነው እኮ ችግሩ። አሁን እኮ ለዚህ እኮ ነው ብዙ ጊዜ አባታችን ሆይ ስትሉ ወደ ሰማይ ልባችሁ ይመሰጥ እያልን ያለነው እኮ አባታችን ሆይ በሰማይ ነው የምትኖረው ስምህ ይቀደስ እያልን እያመሰገን ነው ነውና እንዴት ነው ራሳችን ላይ ብቻ ነገሩ የሚቀረው? ስለዚህ እንዳይቀር ወደ ሰማይ እንዲሆን ፊት ለፊታችን ያለውንም ስዕል እያሰብን የእግዚአብሔርን መንግስት ደግሞ በመንግስተ ሰማያት በምናባችን በህሊናችን ስለነው ስንጠራው ያ ጸሎት ትልቅ ነው፣ ታላቅ ነው። ስግደትም እንደዚሁ ነው። ስግደትም የአምልኮ ስግደት የንስሐም ስግደት ሲሆን ስንሰግድ መውደቅ መነሳት ብቻ ሳይሆን እየሰገድን ያለነው በኪሩቤል ዙፋን ላይ የተቀመጠውን አምላክ እየሰገድንለት እንዳለ በአብ ቀኝ የተቀመጠች እናታችን የቆመችው እመቤታችን ድንግል ማርያም ለእሷ እየሰገድን እንደሆነ እያስተዋልን መስገድ ያለብን እንጂ የቁጥር ስግደት ብቻ መሆን የለበትም። መቁጠር ይቻላል፣ ችግር የለውም። ግን ሁሉም እንግዲህ መቼስ በልምምድ አይደል የሚመጣው፣ ከብዙ ልምድ አይደል የሚመጣው። ከዛ በኋላ ማስተዋሉን ጥበቡን አእምሮ ስጠኝ አእምሮዬን አብራልኝ እያልን ስንታገል ያኔ እየበረታን እየበረታን እንመጣለን። አሁን እኮ አንድ ሰው አንድ ስራ መስራት ሲጀምር መጀመሪያ አዲስ ከነበረ እንዴት አድርጎ መስራት እንዳለበት ብቻ ያውቅ ይሆናል። ከዛ በኋላ ግን በብዙ መልኩ ሊሰራው ይችላል። ያንን ስራ አሰራሩ ብዙ መልክ አድርጎ የተለያየ ዘዴ አድርጎ ሊሰራው ይችላል። ያኔ እየበረታ እየበረታ እየተገለጸለት እንደውም እንዴት አድርጎ በጥሩ መልክ ሊያዘጋጀው እንደሚችል እያሰበ ይሰራል ማለት ነው። እና ልምድ ይኖረዋል። ስለዚህ ጸሎት ደግሞ እንደዛ ነው። ከሀሳብ ጋር የተያያዘ ነው። ከመንገድ ጋር የተያያዘ ነው። ኃይልና ብርታት ይሰጣል። የእግዚአብሔር ቤተሰቦች፣ እንግዲህ ሰው ብዙ ጊዜ ለምድራዊ እንጀራ ብቻ ስለምንኖር ነው የተቸገርነው እና ለምሳሌ ባለፈው ስንማማር የተናገርኩት ትዝ ይላችሁ ከሆነ ስለ ሀሳብ ነው አይደል ያወራነው። የመንገዱ መጀመሪያ አደረገኝ ይላል አይደል? የመንገዱ መጀመሪያ አደረገኝ ያለው መጽሐፈ ምሳሌ ላይ ያለ ነው። መጽሐፈ ምሳሌ ምዕራፍ 8 ላይ ቁጥር 20፣ 22 ላይ ማለት ነው። የመንገዱ ማለት እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩ። ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድሁ። የውሃ ምንጮች ገና ሳይፈልቁ ተራሮችም ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩኝ። ምድሪቱን እና ሜዳውን ገና ሳይፈጥር የመጀመሪያውንም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርሁ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላይን ምንጮች ባጸና ጊዜ፣ የባሕርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርንም መሠረት በመሠረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሠራተኛ ነበርኩ። ዕለት ዕለት ደስ አሰኘው ነበርኩ። በፊቱም ሁል ጊዜ ደስ ይለኝ ነበርኩ። ደስታዬም በምድሩ ተድላዬም በሰው ልጆች ነበረ። አሁንም ልጆቼ ሆይ ስሙኝ፣ መንገዴንም የሚጠብቁ ምስጉኖች ናቸው። ትምህርቴንም ስሙ፣ ጠቢባንም ሁኑ፣ ቸልም አትበሉት፣ ቸል አትበሉትም። የሚሰማኝ ሰው ምስጉን ነው። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛልና። እኔን ያጣ ግን ራሱን ይጎዳል፣ የሚጠሉኝ ሁሉ ሞትን ይወዳሉ ይላል መጽሐፈ ምሳሌ ምዕራፍ 8 ከቁጥር 1 እስከ ፍጻሜ ማለት ነው ያነበብኩት። ከቁጥር 21 ጀምሬ ያነበብኩላችሁ እስከ ፍጻሜ። እናንተ ግን ሙሉን አንብቡት እስኪ፣ በደንብ ግንዛቤ ይኖራችኋል። ከዛ እኔ እዚህ ላይ ማብራሪያ እንድሰጥበትና ባለፈው መንገዳችሁ ከመንገዴ ሀሳባችሁ ከሀሳቤ የሚለው ላይ የተያያዘ ትምህርት ሆኖ እሱን ወደ መግለጫው እንመጣበታለን። እግዚአብሔር የሚገልጽልን ይኖራል ማለት ነው። ለዛሬ ግን እዚህ ላይ ላብቃውና ሰዓቱም እየሄደባችሁ ነው። ለዛሬ ይሄ ይብቃል። ስለ ጸሎቱም ምናልባት ድጋሚ ያልበራላችሁ ማለት ያልተገለጸላችሁ ያልተረዳችሁ ካለ መጠየቅ ይቻላል። በርቱ። እግዚአብሔር ጾማችንን ጸሎታችንን ይቀበልልን፣ ማህበራችንን ይባርክልን። እህት ወንድሞቼ በርቱ። ቃለ እግዚአብሔርን አዳምጡት።
ምንም ከሁሉም ያነስኩኝ ታናሽ ወንድማችሁ ብሆንም ግን የእግዚአብሔር ቃል ታላቅ ነው እና ሁሉም እግዚአብሔር እንደሰጠው በተሰጠው መሰረት ያገለግላልና ቃሉ በልባችን እንዲሰምር ማድመጥ ያስፈልጋል። እያያችሁ ያው ጊዜ ስለሌላችሁ ይሆናል እንግዲህ ጊዜ ሰጥታችሁ አድምጡት። በእውነት እንቀየርበታለን። እግዚአብሔር ሁሉን ይቀይራል። አዲስ አደርጋለሁ ሁሉም ብሏል። አዲስ ኪዳን፣ አዲስ ሰዎች በንስሐ ታጥበን በቅዱስ ቁርባን ታትመን የእግዚአብሔር ልጆች ሰማያዊ ልብስ የለበስን ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ በመጨረሻው ስለተባለ በዚያን ጊዜ በዛቲ ሰዓት ይላሉ አባቶች፣ ጻድቃን እንደ ፀሐይ ያበራሉና ያን ጊዜ ብርሃናችን ኢየሱስ ክርስቶስ እመብርሃን፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሆነው ከእነሱ ጋር ህብረት መንግስተ ሰማያትን እንድንወርስ እግዚአብሔር ፈቅዶልናልና ማለት ነው። የእግዚአብሔር ቤተሰቦች እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ፣ ለሁላችሁም ቃለ ሕይወትን ያሰማልን፣ ተስፋ የምናደርጋትን መንግስተ ሰማያትን ያዋርስልን። እኔን እንዳከበራችሁ እግዚአብሔር በሰማይ በመንግስቱ ያክብራችሁ። በርቱ፣ ጸልዩ። አሁንም ባለሙሉ ተስፋ ነን። እውነቴን ነው የምላችሁ። እኔ ታናሽ ነኝ እያላችሁ ራሳችሁን አታድክሙ። እግዚአብሔር ታላቅ አደረገን። ይውላችሁ እኮ እግዚአብሔር ስለሚወደን በመንግስተ ሰማያት ሊያከብረን ስለወደደ እናንተ የእግዚአብሔር ልጆች ናችሁ ብሏል። ወደ ሰማይ ወደ መንግስቱ ደግሞ ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ መንግስቴ ወስዳችኋለሁ ብሏል። ቃሉን ሰምተን እኛም ደግሞ እንድንፈጽም የእኛ መዘጋጀት ያስፈልጋል። እግዚአብሔር ሆይ ስናውቅ በድፍረት ሳናውቅ በስተት የሰራነው በደልና ኃጢአት ሁሉ ይቅር በለን። ስንናገር የቃላት ግድፈትም ካለ የተሳሳትነው ካለ እግዚአብሔር ሆይ በቅዱሳናቶችህ አፈ መላእክት አድርገህ አርምልን። እመብርሃን ይቅር በይን፣ በብርሃን ጸዳልሽ ሰውሪን። ቅዱሳን መላእክት በአክናፋችሁ፣ ጻድቃን ሰማዕታት በጸሎት በምልጃችሁ ጥበቃችሁ አይለየን እንላለን። አምላከ ቅዱስ ዮሐንስ አምላከ ገብረ መንፈስ ቅዱስ ይጠብቀን። ምሽቱን ሌቱን የባረከ እስከዚህ ሰዓት ያቆመን። አሁንም ምሽቱን ሌቱን መዓልቱን ሌቱን ይባርክልን። የእግዚአብሔር ቤተሰቦች ሰላም ያገናኘን። ሰላም ሁኑ። የእግዚአብሔር ፍቅር ሰላምና ምሕረት በሁላችን ላይ ይኑር። ከእኪት ዘመን እግዚአብሔር ይጠብቀን። ሀገራችንን ሰላምን ያወርድልን። እግዚአብሔር በምሕረቱ ይጎብኘን። ሰላም ሁኑ።